ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁን። ዛሬ ይዤላችሁ የመጣሁት የወርቅ ዋጋ ነው እና ደግሞ የየት ሀገር ወርቅ ብንገዛ ጥሩ ነው ብላችሁ ለጠየቃችሁኝም የሳውዲ፣ የቤሩት፣ የኩዌት፣ የዱባይ ወይስ የባህሬን የሚለውን እሱንም ይዤላችሁ መጥቻለሁ። ሌላኛው ደግሞ በአሁኑ ሰዓት የሚሸጡ የሚያተርፉ ወርቆችም አሉ ለመሸጥ ማለት ነው። ለመግዛትም ለመሸጥም ሁሉንም ይዤላችሁ መጥቻለሁ። የሚያተርፉ የሚያከስሩም አሉና ምን አይነት ወርቅ ነው በአሁኑ ሰዓት የሚያተርፈው የሚለውንም ይዤላችሁ መጥቻለሁ ማለት ነው። እንግዲህ የኔን ሁሉንም አሳያችኋለሁኝ። ግራሙን ሁሉንም በግራም ነው የምነግራችሁ። ከእናንተ የሚጠበቀው ሙሉ ቪዲዮ ማየት ብቻ ነው ማለት ነው። ለቻናል አዲስ የሆናችሁ ገና ዛሬ የመጣችሁ እንኳን ሰላም መጣችሁ፣ ቤተሰብ ሁኑ። ያው subscribe በማድረግ ማለት ነው። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ሀሳብ አስተያየት ካላችሁ ደግሞ አስቀምጡልኝ comment ላይ ማለት ነው። እና ይህን ይመስላል። አሁን የኔ ያለኝን ወርቅ አሳያችኋለሁ። ይሄ እኔ ቀደም ብዬ የገዛሁት ነው፣ ግን የአሁኑንም ግራም የፊቱንም ሁሉንም እነግራችኋለሁ ማለት ነው። እና ቁጥር ደግሞ የዱባይ ምናምን ለጠየቃችሁኝ ፍላጎቱ ካላችሁ እሰጣችኋለሁ። ብዙ ቦታ ጠይቄያለሁ፣ ግን ልዩነት የለውም ማለት ነው። ያኔ የወርቁ ልዩነት የለውም እንደጠየቀው ከሆነ ዋጋቸው ያኔ ብዙ እንትን የሚባባል አይደለም። አሁን ይሄ ነው የማሳያችሁ ለ sample እዩት ብዬ ነው እንጂ ይሄን ያህል እንደዚህ አይነት ጊዜ እያልኩኝ አይደለም። ሁሉም በምርጫችሁ ነው የምትገዙት ማለት ነው። እኔ ይሄንን ስገዘው ስንት እንደገዛሁት ሙሉ ነግራችኋለሁ። ጆሮ ጌጥ አለው ብዙ ነው ያለው። ቆይ አሳያችሁ እዩት ሁሉንም። ራቃ መሰለኝ በደንብ የሚታያችሁ አይመስለኝም። ምናልባት የቪዲዮ መጨረሻ ላስገባላችሁ ይችላለሁኝ። እና ሌላ ደግሞ አለ እስቲ ይታያል። ያው ራቅ ያልኩ ነኝ ቪዲዮ ላይ። ይህን ደግሞ በስሜ ኤ ናት። ያው መስቀል ነው መግዛት የፈለኩት እኔ ክርስቲያን ስላልሆንኩኝ፣ ግን አላገኘውም። ይሄንን ስገዛ ሂጄ ሳለን ከአረቦቹ ጋር ስለነበር የገዛሁት አላገኘውም። እና ይሄን የገዛሁት ብሩ እንዳይባከን ብዬ ስላሰብኩ ነው። ይሄን ሽጬ ወርቅ እንትን መስቀል ማድረግ ነው የምፈልገው። ለክርስቲያኖች በወርቅ በእንትን ደስ ይላል። ሙስሊም ለሆናችሁ ደግሞ በእንደዚህ በፈለጋችሁት በእንትንም አለ ለማለት ለማሳየት ያህል ነው። በስማችሁ የመጀመሪያ እንትንም ለምትፈልጉም አለ በፈለጋችሁት ነው። እና ደግሞ የፈለጋችሁትን ወርቅ ማዛችሁ በትዕዛዝ ማሰራት ይቻላል። ግን ቀብድ ትከፍላላችሁ ማለት ነው። ይህን ይመስላል። ሌላው ደግሞ የውጭ የሀገር ውስጥ ለማለት ነው ይቅርታ፣ የሀገር ውስጥ ወርቅም አሳያችኋለሁ። እሱም አለ የእሱም ዋጋ እነግራችኋለሁ ማለት ነው። እና ይሄ ስንት መሰላችሁ የገዛሁት? ቆየት ብሏል ብያችኋለሁ። የተጠሩ ነው መሰለኝ አልተጣሩም። እና የዚህ ግራም እኔ ስገዛው በፊት ስንት መሰላችሁ? 160 ብር የዚህ ሀገር ነው ማለት ነው ያለሁበት ሀገር 160 ብር። በኢትዮጵያ ስንት መሰላችሁ? በዚህ ሀገር 160 ብር የዛኔ ምንዛሬ በዚህ 140 ብር በኢትዮጵያ 1000 ብር ነበር የሚሆነው ማለት ነው። 140 ብር በዚህ ሀገር። እናንተ እስቲ ደምሩትና ድረሱበት። ሙሉውን የገዛሁት 1450 ብር ነው ማለት ነው። ይሄን አሁን ያሳያችሁን ሙሉውን የገዛሁት 1450 ብር ነው። ምንዛሬው ደግሞ ያ ጊዜ በዚህ ሀገር 140 ብር በኢትዮጵያ 1000 ብር ነበር። ይሄ ደግሞ የሀገር ውስጥ ወርቅ የሚባለው ነው። ይሄንን ግን እኔ አይደለሁም የገዛሁት ስጦታ ተሰጥቶኝ ነው ማለት ነው። ብዙ ነገር አሳልፈን አይቼ አሁንም ማሳያችሁና እቺ ወርቅ ብዙ ነገር አሳልፋለች። ጠፍታ ነበር ተገንታ ነው የአንገቱ ተያይዟል። የሚፈታታልኝ አይመስለኝም። በጣም ቀጭን ናት በጣም። እና ቀስ ብዬ ይመስለኛል እንትን ማለት ያለብኝ እንትን ልለው ነበር እዚህ ያረኩትም ራሱ ቀስ አድርጌ ልፈታው ነበር፣ ግን ተያይዟል ይሻላለኝ። ጆሮ ጌጡን ላሳያችሁ እና ግን የአንገቷ በጣም ቀጭን ናት በጣም ግን ከታይ ላይ እንትኗ ላይ ያለው ዲዛይኑ ያምራል እንጂ በጣም ቀጭን ናት ማለት ነው። ጠፍታ አግኝቶ ሰው ነው የሰጠኝ። ይቺ ስጠፋ የአብረው የጠፉኝም ነበሩ፣ ግን ይቺ የፈጣሪ ፈቃድ ነው ተገኝታለች ማለት ነው። ደስ ብሎኛል ይሄ በመገኘቱ። ከእኔ ካለኝ ወርቅ ይልቅ ለዚህ ክብር አለኝ። እውነት ለመናገር ይሄ የሀገር ውስጥ የሚባለው ነው። የሀገር ውስጥ ወርቅ የሚባለው ነው። ከብር ትንሽ ነው እንጂ ያው እንደ ብር ነው ዋጋው ማለት ነው። ብዙ አይደለም ዋጋው። ለምሳሌ ይሄ እኔ አይደለም የገዛሁት ብያችኋለሁ፣ ግን 400 ብር ምናምን ቢሆን ነው በዚህ ሀገር ማለት ነው። እና ርካሽ ነው ወይ 450 እንደዛ ነው። እና ይሄን ይመስላል ማለት ነው። ይሄንን እንኳን ግዙ ብዬ አልመክራችሁም። ያው ብር ካላችሁ ግን፣ እናንተ እጃችሁ ላይ ጥሬ ብር ካላችሁ ግን ብር ከመግዛት ይችን የሀገር ውስጥ ወርቅ መግዛት ይሻላል። ያው ወርቅ ስትሸጡ ስንት ይላል ትንሽ። እና እኔ የለበስኩትም አይነት ከፈለጋችሁ፣ አሁን ላይ የምታዩትን ለብሼም አይነት ከፈለጋችሁ እሱንም መግዛት ትችላላችሁ። ዋናው ነገር እኔ የመጣሁበት ዛሬ ይህንን ለብሼ ያለውን አሳይቻችሁ ነበር። አሁንም ማሳያችሁ አይነት አሳይን ስላላችሁ ነው፣ የቀጫጭኑን ነገር ምናምን ስላላችሁ ነው እንጂ የዚህን የትላልቁን አሳይቻለሁ። 42,000 43,000 ሰው ነው ያየው። ግን ብዙዎቻችሁ ጥያቄያችሁ የትናንሹ ስንት ነው ነበር የሚለው፣ ግን የትናንሹ የትላልቁ ዋጋው አንድ አይነት ነው አሁን ላይ ማለት ነው። አሁን ላይ በዚህ ሀገር ስንት መሰላችሁ? 220 ብር ነው። ትንሽ አንዳንድ ሱቆች 210 ብር የሚሉ አሉ እንጂ 220 ብር ነው። እዛ ላይ ደግሞ ስትገዙ የምንድን ነው የሚሉት፣ ስሙ ጠፋብኝ። የካክስ እኔ ጉዴ ብቻ የታክስ ነው መሰለኝ እንደዛ ብለው የሚቆርጡትም አለ ሌላ ማለት ነው። እና ዋናው ግን 220 ብር እስከ 210 ብር ነው። ሁሉም ቦታ አይደለም 220 ብር፣ አንዳንድ ሱቆች ላይ 210 ብር ይላሉ እንጂ አሁን ላይ 220 ብር ነው 1 ግራም ማለት ነው። በኢትዮጵያ ምንዛሬ አሁን ላይ ስንት መሰላችሁ? በዚህ ሀገር 74 ብር ከ50፣ 73 ብር ከ50፣ 74 ብር በኢትዮጵያ 1000 ብር ነው ማለት ነው። አሁን ምንዛሬው ላይ ነው። ወርቁም በጣም ተወዷል ማለት ነው። እና የምናተርፈው ምን አይነት ወርቅ ነው ብላችሁ የምትጠይቁ ልጆች ካላችሁ፣ ብር ይዞ እንዲቀመጥላችሁ ገዝታችሁ ያስቀምጣችሁት ካለ አሁን ላይ መሸጥ ተርፋለሁ በፊት ማለት ነው። አሁን በፊት በዚህ ግራም ስንት ነበረ ስንገዛ? 160 እና 150 ነበረኛ የገዛን ሰዓት ማለት ነው። 180ም የገዛችሁ አላችሁ። እና አሁን ላይ ለመሸጥ 1 ግራም 190 ብር ነው የሚሸጠው። 1 ግራም 190 ብር ነው የሚሸጠው። እና አሁን ለምሳሌ ይሄንን መጀመሪያ ያሳየኋችሁትን መሸጥ አልፈልግም እንጂ ልሽጥ ብል ከ1 ግራም 30 ብር አገኛለሁ ማለት ነው። ሙሉ ግራሙ 8 ነው። ካራቱ ግን 21 ነው። ግራሙ ግን 8 ነው። እንደዛ ነው ማለት ነው። ካራቱ 21 ነው ያልኳችሁ፣ ግን ይቅርታ እርግጠኛ አይደለሁም። ቆይ ወረቀቱን አይቼ ወደ መጨረሻ ላስተካከልላችሁ እችላለሁኝ። የዚች የ8 ግራም ያልኳችሁ ካራቱ ላይ በጣም እርግጠኛ አይደለም፣ ግን ደረሰኝ ሁሉ ነገር አለው እዛ ላይ አይቼ መጨረሻ ላይ አስተካክላለሁ። እና ይህን ይመስላል። የየት ሀገር ወርቅ ነው ጥሩ የምትሉት ደግሞ በየሀገሩ ስትሄዱ ለምን እንደ የራሳቸውን ወርቅ አያደንቁም? ሁሉም የውጭ ነገር እንትን ይለዋል። ለምንድን እንጃ። ግን አሁን እኛ ሀገር ላይ ስገዙ የውጭ ወርቅ ተብሎ ነው ጥሩ የሚባለው አይደል? እዚህም ደግሞ እንደጠየቀዋቸው ሱቆች የየት ሀገር ሱቅ ነው ወርቅ ጥሩ ስላቸው የባህሪን ነው የሚሉት ማለት ነው። የዱባዩንም ጠይቄዋለሁኝ። የዱባዩም ያለኝ የባህሪን ያለው። የዱባዩን ቁጥር ከፈለጋችሁ comment ላይ ጠይቁኝ፣ እሰጣችኋለሁ። በጣም ጥሩ ናቸው ማለት ነው። ሱቃቸው ያስተናግዳሉ። ያስተናግዳሉ ስላችሁ ዋትስአፕ ባላችሁ በዋትስአፕ የጻፋችሁላቸውን ወዲያው ነው የሚመልሱት። ለእኔ ወዲያው አልኳቸው ወዲያው መለሱልኝ። እንግዲህ አረበኛ መጻፍ ለማትችሉ በ record ማውራት ትችላላችሁ ማለት ነው። እነሱ የአረበኛው እንግሊዘኛ ይጥፉላችኋል ማለት ነው። እና ደግሞ የማትችሉ ከሆነ፣ ያንን የማትችሉ ከሆነ record አድርጉልን ብሏችሁ ያደርጉላችኋሉ። እና እንደዛ ነው። እኔ የአረበኛው እንግሊዘኛ ነው የጻፍኩላቸው። በአረበኛው ልክ አማርኛ ሆኖ በእንግሊዘኛ ነገር የሚቀይሩ የለም። ይሄ normal ኡ ሳይሆን ይሄኛው በዛ ነበር የጠየቋቸው። እነሱም በዛ ነው የመለሱልኝ። ካራት ስንት ነው ምናምን እየጠየቅኳቸው ስንት ካራት ጥሩ ነው ስላቸው ለእንደዚህ አይነት ወርቅ ብዛቱ እናንተ የምትገዙበት እንትን አለ። ያው ግን ለ1 ግራም ይነግሯችኋል። 1 ግራም ይሄን ያህል ነው ይሏችኋል። ቦታው ምናምን ከጠየቃችኋቸው ያላችሁበት ቦታ ያሉበትን ቦታ ይነግሯችኋል ማለት ነው። ማሰራት ለምትፈልጉም እንሰራለን ብሎኛል እንደጠየቀውት ከሆነ፣ ግን ቀብድ ያስከፍላሉ ማለት ነው። እና ያው ብዙ ጊዜ አሁን እንደ ተመራጭ እና ጥሩ ነው የሚሉት የባህሪን ነው። የሳውዲም ቆንጆ ነው፣ የዱባይም ቆንጆ ነው። ካገኛችሁ የሳውዲና የባህሪን ግዙ ማለት ነው። ያው እንደዛ ሱቅ ላይ ነው እንደዛ ያሉኝ። እኔ ብዙ እውቀቱ ኖሮኝ ሳይሆን ግን ሱቅ ላይ ምናምን ስጠይቃቸው የባህሪንና የሳውዲ ወርቅ ጥሩ ነው ይባላል ማለት ነው። እና ይሄን ይመስላል። ግን ያው የሀገሩ ልዩነት ነው እንጂ በግራም አንድ ነው ሁሉም። የባህሪን በሉት የዚህም ሀገር በሉት ያላችሁበትም ሀገር በሉት በግራም አንድ ነው። ግን የሀገሩ ስሙ ይለያየዋል ማለት ነው። በስሙ የትኛው ነው ጥሩ ስትሏቸው የእንትን ሀገር ጥሩ ነው ብለው ይናገራሉ እንጂ ግራም ላይ አይጨምሩም አይቀንሱም፣ አንድ አይነት ነው ማለት ነው።
እና ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን ጻፉልኝ comment ላይ። መቼ post እንደማድረግላችሁ አላቅም። ቪዲዮን መቼ መሰላችሁ እየሰሩት ያለው? ትንሽ ቆየት ብያለሁኝ። አንድ 3-4 ቀን በኋላ የም post ተው ይመስለኛል። ምክንያቱም እንደነገርኳችሁ እኛ ቤት አጠገብ የሚሰራ እንትን አለ። የዛ ጩኸቱ በጣም ይገባል እና አንዳንዴ እረፍት ሲኖራቸው ምሳ ሲበሉ ምናምን ነው የምሰራው የነበር ማለት ነው። አሁን ይሄን ድምጡ በጣም ይጮሃል የዛ ማለት ነው። ስለዚህ record እያደረግኩ ነው። እንግዲህ ከዛ ከእንትኔ ጋር እንዳይን ላይሆን ይችላል። በመሀል ደግሞ ይሄንን ስንት ጊዜ አቋርጭ እንደሰራሁት ብታዩ በስማም። ለምን መሰላችሁ እየጠሩኝ በመሀል ማለት ነው። እና እያቋረጥኩ ነው የምሰራው የነበረው። ብቻ ያው እናንተ እኔ የማወራውን ድምጤን እንጂ ከዛ ከቪዲዮ ብዙ እንትን ላይላችሁ ይችላል፣ አንድ ላይ ሆንላችሁ ይችላል። ለሱ ይቅርታ ጠይቃለሁ። እንግዲህ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለ ሁሉም ነገር ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ግራም አሁን ላይ 220 ብር ነው የየትኛውም ሀገር ወርቅ ማለት ነው፣ ከሀገር ውስጥ ከሚባለው ውጭ ማለት ነው።